ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ ነው የዕለተ ቅዳሜ የከሰዓቱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ የአማራን ሕዝብ የህልውና ትግል እንድታግዙ በአክብሮት እንጠይቃለን። አብራችሁን ቆዩ። ፋኖ ራሱን እያደራጀና ጠላቱን እያጠቃ የቀጠለ ሲሆን አረመኔው ሰራዊት በሁሉም አቅጣጫ እየተለበለበ ነው። ዛሬ በጃዊ መተከል በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቀጠና፣ በተፈራ ዳምጤ ክፍለ ጦር ቀጠና፣ በበላይ ዘለቀ ክፍለ ጦር ቀጠና፣ በሐዲስ ዓለማየሁ ክፍለ ጦር ቀጠና፣ በጎጃም አገው ምድር ክፍለ ጦር ቀጠና፣ በሳሙኤል አወቀ ክፍለ ጦር ቀጠና እና በባህር ዳር ዙሪያ ልኩን እያየ ሰብአዊና ቁሳዊ ኪሳራ እየተከናነበ ይገኛል ብለዋል የፋኖ ምንጮች። የጃዊ መተከል አራተኛ ክፍለ ጦር በቀን 27 10ኛ ወር 2017 ዓ.ም በጠላት ላይ ከፍተኛ ኪሳራን አድርሰዋል። የጠላት ኃይል ከጃዊ ከተማ በመነሳት ወደ ብሔራዊ የተባለች ከተማ እንቅስቃሴ ያደረገ ሲሆን የበረሃው መብረቅ ጃዊ መተከል አራተኛ ክፍለ ጦር ከፍተኛ ትንቅንቅ በማድረግ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲፈረጥጥ ሆኗል። ከቀኑ 8 ሰዓት ተኩል እስከ ምሽቱ 12 ሰዓት ተኩል ድረስ በተደረገ ፍልሚያ የክፍለ ጦሩ ተወርዋሪ ሰንጥቅ የምድር ድሮን ልዩ ሻለቃ፣ የገሞራው ብርጌድ፣ አንድነት ብርጌድ እና በላይ ዘለቀ ብርጌድ በአስገራሚ ጥምረት ሲለበልቡት ውለዋል። በዚህ አውደ ውጊያ እስከ የቦምብ ጨበጣ ፍልሚያ በማድረግ በርካታ የጠላት ኃይልን ሙትና ቁስለኛ ማድረግ ተችሏል። እግሬ አውጭኝ ያለው የአብይ ወንበር አስጠባቂ ቡድን ከፍተኛ የሰብአዊና ሞራላዊ ኪሳራ አስተናግዷል። የዛሬው ይለያል የተባለለት አስገራሚ የወገን ጦር ጥምረት የታየበት ምርጥ አውደ ውጊያ ነበረም ተብሏል። ዘመቻ ማዕበል የተባለው የጠላት እቅድ በዘመቻ እልቀት ተቀይሮ ጠላት ተረፍርፎ ሞታቸው ለዛሬ ያልጠራቸው እንደምንም አምልጧል ሲል የጃዊ መተከል አራተኛ ክፍለ ጦር ቃል አቀባይ ፋኖ ያዕቆብ ጌታሁን መረጃውን አጋርቶናል። ይህ በእንዲህ እንዳለ በጃዊ ወረዳ እና በመተከል አውራጃ ቀጠና ዳንጉር ወረዳ አካባቢ አማራና አገው በሚል የጎጠኝነት እሳቤ በብልጽግና መራሽነት ለ4 ዓመታት ያክል የነበረውን ግጭት መፍታት ተችሏል። የጃዊ መተከል አራተኛ ክፍለ ጦር አመራሮች፣ የገሞራው ብርጌድ አመራሮች፣ የኤፍሬም ሻለቃ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ከጃባ፣ ከየልፍኝ፣ ከባምባ ጅሃ፣ ከበላያ፣ ከዲወል እና ከመሳሰሉት የዳንጉር ወረዳ ቀጠናዎች ተውጣጠው ከመጡ የሀገር ሽማግሌዎች ጋር ሰፊ ውይይት በማድረግ ቅራኔዎችን በመፍታት ዘላቂ ወንድማማችነት መፍጠር ተችሏል። ለዘመናት በፍቅር ተሳስረው የኖሩ የጸጉር ስንጣቂ ያክል ልዩነት የሌላቸው የአገውና አማራ ሕዝቦች በብልጽግና ሴራ የጎጠኝነት አድማ እንዲፈጠር በማድረግ ለተወሰኑ ዓመታት አለመግባባት የተፈጠረ ቢሆንም ይህንን የከፋፋይነት ሴራ የተረዱት ወንድማማች ሕዝቦች ሴራውን በማክሸፍ አንድ መሆን ችለዋል ሲል የጃዊ መተከል አራተኛ ክፍለ ጦር ቃል አቀባይ ፋኖ ያዕቆብ ጌታሁን ጨምሮ ገልጿል። ዛሬም ክላሽ የማረኩት የጊዮን ተርቦች አለን እያሉ ነው። ፋኖ ጌታነህ ወርቅነህ ይባላል። ትውልዱ አበስከን አፋ ቀበሌ ነው። በግል ገዝቶ የታጠቀው ክላሽ አለው። ነገር ግን ልበሙሉ ነፍጠኛው ፋኖ ጌታነህ እርሻ እያረሰ ልጆቹን ያስተዳድራል፣ ፋኖን ይደግፋል። ግዳጅ ባለበት ሰዓት መሳሪያውን ወልውሎ ከጠላት ጋር ይፋለማል። አሸባሪው ኃይል በቀን 25 10ኛ ወር 2017 ዓ.ም ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ በተንቀሳቀሰበት ወቅት ለዋርድያ ለኋላ ደጀን የሚሆን ኃይል አፋንውስ ቀበሌ ላይ አስቀምጦ ይሄዳል። አፋንውስ ቀበሌ ቀረው ዘራፊና ወንበዴ ኃይል በአርሶ አደሩ ቤት ለቤት እየዞረ የአርሶ አደሩ ሊጥ ሲደፋ ያገኘውን የአርሶ አደር ጠላና አረቂ ሲጠጣና ድፍድፍ እንደ እንስሳ ሲጠጣ ይውላል። ይህን ነውረኛና ጸያፍ ድርጊት በቅርብ ርቀት ሆኖ ሲከታተል የነበረው ነፍጠኛው ፋኖ ጌታነህ እየተሳበ ወንበዴው ኃይል ወዳለበት ቤት ተጠጋ። የአርሶ አደሩን ጠላና አረቂ እየዘረፈ ሲጠጣ የዋለው ይህ ወንበዴ ኃይል ሰክሮ ከአርሶ አደሩ ቤት ጓሮ ላይ ተገድፎ ተቀምጦ ያየዋል። ጀግናው ፋኖ ጌታነህ ዘራፍ ብሎ በያዘው ክላሽ ግንባሩን በትኖ የያዘውን ጥቁር ክላሽ ከ240 ጥይትና ሁለት ቦምብ ጋር በመማረክ አይበገሬዎችን ጊዮን ብርጌድ አባግዝ ሻለቃን ተቀላቅሏል። ሁለተኛው ጀግና ደጋረገ አያና ታመነ ይባላል። ይህ ጀግና ጠላት አማራን ከወረረበት ሰዓት ጀምሮ በባዶ እጁ እየገባ ሲፋለም ቆይቷል። ነገር ግን በለስ ያልቀናው ይህ ነፍጠኛ መሳሪያ ወይም ትጥቅ ይዞ ጠላትን መፋለም እንዳለበት ያምናል እና ጀግናው ደጋረገ መሳሪያ ታጥቆ ለመውጣት ወደ ሰከላ ወረዳ ግሽ አባይ ከተማ በመሄድ ከጠላት ጋር ይቀላቀላል። ይህ ጀግና የውስጥ አርበኛ በመሆን እስከሚወጣበት ሰዓት ድረስ ለጊዮን ብርጌድ መረጃ በመስጠት ሲታገል ቆይቷል። አሸባሪው ኃይል ትጥቅ በተያዥ ሲያስታጥቅ በፊትም በአይነ ቁራኛ ሲከታተለው ስለነበር ትጥቅ ለጀግናው ደጋረገ የሚያቀምሰው ጠፋ።
በዚህም ጀግናው አርበኛ ተስፋ አልቆረጠም። በቀን 21 10ኛ ወር 2017 ዓ.ም ከሌሊቱ 7 ሰዓት ጀግናው ልበ ሙሉ ደጋረገ ከአንድ ጓደኛው ጋር ዋርድያ ለመጠበቅ ተነሳ። ይህ ቆራጥ ጀግና አብሮት ለዋርድያ የተነሳውን የጠላት ኃይል በብረት አንገቱን በማለት አንድ ክላሽ ከነሙሉ ተተኳሹ በመያዝ ድሮ ሲናፍቀው የነበረውን የጊዮን ብርጌድ አባግስ ሻለቃን ተቀላቅሏል ሲል የጊዮን ብርጌድ ቃል አቀባይ መረጃውን ጨምሮ አጋርቶናል። በተመሳሳይ ጊዮን ብርጌድ ለሰከላ ወረዳ ግሽ አባይ ከተማ ነዋሪዎች መልእክት አስተላልፏል። ሰከላ ወረዳ ግሽ አባይ ከተማ የመሸገው ኃይል በባለፈው ሳምንት በተለያዩ ምክንያቶች ለሰልፍ የተሰበሰበውን ከ250 በላይ ንጹሐን እስረኛ በአናብስቶቹ ጊዮን ብርጌድ በማስለቀቅ የታቀደውን የሰልፍ ፕሮፓጋንዳ ያከሸፈው ሲሆን፣ አባይ ምንጭ ትምህርት ቤት የመሸገው ወንበዴ ኃይል ያዘጋጀውን ባነር በመያዝ ወደ ግሽና ይድብ ትምህርት ቤት ፈርጥጧል። በዚህም የተዋረደው አሸባሪ ብልጽግና ቡድን አባታችን አብይ ሆይ፣ ሰልፉን ያላስኬድነው ፋኖ ከአቅማችን በላይ ሆኖብን ነውና ይቅር በለን። አለቃችን ብርሃኑ ጁላ ሆይ፣ የላክልን የመከላከያ ቡድን ሊያድነን አልቻለምና ሌላ ተጨማሪ ኃይል ላክልን። እናታችን አዳነች አቤቤ ሆይ፣ ሰከላ የገባው ሚኒሻ እየከዳ ተቸግሮናልና የኦሮሞ ሚኒሻ ላክልን። አባታችን አብይ ሆይ፣ ያለፈውን ስህተታችንን ይቅር በለን። በተለቀቁት ንጹሐን አማሮች ትክ ሌላ እጥፍ አድርገን እናስራለን፣ ሰልፉንም እየሞትን ቢሆን እናስኬዳለን እያለ ሲማጸን ሰንብቷል። ይህ አሸባሪ ሞራል ቢስ ቡድን ግሽ አባይ ከተማ በመሸገው ኃይል ብቻ ሰልፉን ማስኬድ እንደማይችል ስላወቀ ሌላ ከ500 በላይ ተጨማሪ ኃይል ከአዲስ ቅዳም በማስመጣት ከተማ ዙሪያውን በመወጠር ለገበያ ከገጠር ወደ ከተማ የሚሄደውን ከ500 በላይ ንጹሐን እያሰረ ይገኛል። የሰከላ ወረዳ ሲቪል ሰርቪስ ሰራተኞችንና ለእረፍት ወደ ተለያየ ቦታ የሄዱትን መምህራንን በመሰብሰብ ከሰልፉ መቅረት እንደማይቻልና ከቀሩ ፋኖ ናችሁ እንረሽናቸዋለን እያለ ሲያስፈራራም ሰንብቷል። የሃይማኖት አባቶች የደብር ጥላና መስቀል ይዛችሁ ትወጣላችሁ፣ ይህንን የማታደርጉ ከሆነ እንረሽናቸዋለን በማለት የወረዳውን ማህበረሰብ እያሸበረ ይገኛል። ስለሆነም የአማራ ሕዝብ ቅኔ ነው። በኃይል ልትገለው ትችላለህ፣ ልታስረው ትችላለህ፣ ልታሰቃየው ትችላለህ። ልቡን ግን በፍጹም ልታገኘው አትችልም፣ ልታሸንፈውም አትችልም። ሞቷል ስትለው እንደ ንስር ራሱን አድሶ ይነሳል። ሌላው ማሳሰቢያ ለሰከላ ወረዳ ግሽ አባይ ከተማ ነዋሪዎች በሙሉ፣ አሸባሪው መንግስት ለራሱ ርካሽ የፖለቲካ ትርፍ ለማግኘት ወደ ቤተ ክርስቲያን የሚሄዱትን ንጹሐን በማፈን ለሰልፍ እያስወጣ ይገኛል። ስለሆነም በነገው ዕለት ጸሎታችሁንና ልመናችሁን ከቤታችሁ በማድረግ ራሳችሁን እንድታገሉ ስንል በጥብቅ እናሳስባለን ብሏል። የጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ። ከአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቤተ አማራ ቀጠና ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሰጠ አስቸኳይ ማስጠንቀቂያ። እንደ ህዝብ የህልውና ስጋት ውስጥ የከተተን ዛሬም ነገም የፋሽስቱ አብይ አገዛዝ እንደሆነ ይታወቃል። ብልጽግና ማለት ጥሬ ትርጉሙ ወንጀልና የሀገር ማፍረሻ መስመር ሆኗል። ይህን የተረዳው የአማራ ፋኖ የህልውና ትግል ከጀመረ ብዙ ወራትን አስቆጥሯል። ፋኖ የህልውና ዘብ፣ የሀገር ዋስትናና የሉዓላዊነት ምሰሶ ነው። አፋባ በተረኞች እንደ ጠላት የተፈረጀውን ህዝብ ለማዳን ከቢሮ፣ ከንግድ ቦታ፣ ከእርሻ ማሳ፣ ከትምህርት ተቋምና ከሌሎች ዘርፎችና ቦታዎች የተሰበሰበ ኃይል እንደሆነ ይታወቃል። አሁን ላይ የፋኖ የጋራ ቤት የሆነው አፋባ ጠላትን በማሽመድመድ የጦር ሜዳ ብቻ ሳይሆን የፖለቲካ የበላይነት የወሰደበት ወርቃማ ጊዜ ላይ እንገኛለን። ይህንን ተከትሎ ክፍለ ጦራችን በሚንቀሳቀስባቸው የመካነ ሰላም ዙሪያ ወረዳ ቀጠናዎች ማለትም በበታ ቀጠናና በቢሊ ቀጠና እንዲሁም በአየና ቀጠና ያለውን ህዝብ ከሞትና ባርነት ለመታደግ እንዲሁም ትግሉን ወደፊት በመግፋት ወደ 4 ኪሎ ለመጓዝ የደምና ህይወት ዋጋ እየከፈለ ይገኛል። በጎን ደግሞ አጋጣሚዎችን እየተጠቀመ ጠላት ጨለማ ለብሶ ከካምፕ እየወጣ ወደ ገጠር በመግባት አርሶ በላ ህዝባችንን አንገት ለማስደፋትና ትጥቅ ለማስፈታት የሚያደርገውን ጥረት ለማኮላሸት መስዋዕትነት እየከፈልን ባለንበት ወቅት በመካነ ሰላም ከተማ አቅራቢያ ማለትም በመቅደላ ታዳጊ ከተማና አካባቢዋ በተለይም በተዋ በኩል ያሉ አንዳንድ ታጣቂዎች እንዲሁም በአየናና ቢሊ በኩል ያሉ የተወሰኑ ግለሰቦች የጠላትን አጀንዳ ተሸክመው ደፋ ቀና እያሉ መሆናቸውን የክፍለ ጦራችን መረጃና ደህንነት ክፍል አረጋግጧል። የጠላት እኩይ ዓላማን ለመፈጸም ብላችሁ የጸረ አማራ አጀንዳ የተሸከማችሁ በሙሉ በአስቸኳይ ከድርጊታችሁ እንድትቆጠቡ በማለት በተደጋጋሚ መልእክት ማድረሳችን ይታወሳል። ተደጋጋሚ መልእክት ደርሷችሁ ወደ ቀልባችሁ ተመልሳችሁ አርሳችሁ መብላት የማትፈልጉት ላይ ክፍለ ጦራችን እርምጃ የሚወስድ መሆኑን በዚሁ አጋጣሚ በጥብቅ ለማሳሰብ እንወዳለን። የምንወስደውም ከባድ እርምጃ ስለሚሆን ለሕይወታችሁ ጭምር በማሰብ ከወዲሁ ከጠላት ራሳችሁን ትነጥሉ ዘንድ ይህን የመጨረሻ የማስጠንቀቂያ መልእክት በዛሬው ዕለት አስተላልፈናል። የአማራ ሕዝብን ህልውና ለማስቀጠልና የወል ማንነታችንን ለማስከበር በምንዋደቅበት ሰዓት ባታግዙን እንኳን በዝምታ ብትተባበሩን ስንል እየጠየቅናችሁ ያለነው ለእናንተው በማሰብ ነው። እምቢ ካላችሁ ደግሞ ዋጋችሁን ታገኛላችሁ፣ ከመከራም ትማራላችሁ።
የመካነ ሰላም ከተማና አካባቢው ሕዝብ እንዲሁም የገጠር ወረዳው ነዋሪዎችን በማሰቃየትና ንጹሐንን በመረሸን ንብረታቸውን በማውደም ልጃገረዶችን በመድፈርና ገንዘብ ጭምር በመዝረፍ እረፍት አጥቶ የከረመው ጠላት ብትራችንን መቋቋም አቅቶት በየዕለቱ እየከዳ ነው። ባለፉት ወራትም በጦርነት መሃል ቁጥሩን በደንብ ቀንሰንለታል። አሁን በሰላም ወደኛ የመጣ ነው። ዓላማችን ንጹህ፣ ትግላችንም የህልውና መሆኑ የገባቸው ወደኛ ሲመጡ፣ እናንተ አንዳንድ ሆዳሞች ደግሞ ወደ ጠላት የምትሄዱበት ምክንያት የግል ጥቅም እንጂ የጋራ አማራዊ ግብን ያዘለ ስላልሆነ ከጠላት ጋር የቆማችሁ ሁሉ በአስቸኳይ እንድትነጠሉ ስንል በድጋሚ ለማሳሰብ እንፈልጋለን። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአፋባ ወሎ ቤተ አማራ ቀጠና ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጥሪውን አቅርቧል። ኦህዴድ ብልጽግና ባሰማራቸው ታጣቂዎች በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻዎቻቸውን ትተው መውጣታቸውን ዘግበን ነበር። ቢቢሲ ባጠናከረው መረጃ ደግሞ በጎጃም ክፍለ ሀገር በወያኔ አጠራር ቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ አማሮችና ሌሎች ንጹሐን የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች በአገዛዙ የሴራ ግፊት እርሻቸውን ጥለው ወጥተዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት የኦህዴድ ሸኔ እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ወር ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ናቸው። በዞን ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት ጭንብል ኦህዴድ ብልጽግና የሚፈጽማቸው ጥቃቶች ምክንያት ቀጠናው አለመረጋጋት እየተስተዋሉባቸው መሆኑን የሶስት ወረዳዎች ነዋሪዎች ለቢቢሲ ተናግረዋል። ይህ የኦህዴድ ማዕድንና የእርሻ ለም መሬቶችን አነፍንፎ የመውረር ተግባር በጋምቤላና በደቡብ ክልልም ተስፋፍቶ ቀጥሏል ሲል ቢቢሲ መረጃውን አጋርቶናል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።